ምክር ቤቱ በነበረው ለ2 ቀናት ጉባኤ በበርካታ ጉዳዮች ዙሪያ መክሯል። በ2014 ዓ.ም የነበሩ ጉድለቶች እንዲታረሙ፣ በአንጻሩ ጥንካሬዎች ጎልብተው እንዲቀጥሉ አሳስበዋል። በተለይ ለሰላም ቅድሚያ መስጠት እንዳለበት የምክር ቤት አባላት አስገንዝበው የሕዝቡን ልማት ለመመለስ ግንባር ቀደም ሚናቸውን እንደሚወጡም ተናግረዋል።
በዋናነት የህዝቡ አንድነትና ሰላም ቅድሚያ ሰጥተን መስራት እንዳለብን፣ ከልማት ይልቅ ቀድመን ለአንድነታችንና ለሰላሙ ከሰጠን ልማት በራሱ ብቻ ሳይሆን እነዚህ ነገሮች አስተዋጽኦ እንዳለ ነጥለን ከሰላምና ከአንድነት ውጪ ልማትን ይዘን እንደማንሄድ በዋናነት ምክር ሀሳብ ቀርቦ በሰፊው ውይይት አድርገናል። እንደ አቅጣጫም ይዘናል።
የዚችን ሀገር አደራ ተሸክመናል። የዞኑ ህዝብም የኢትዮጵያም የሀገራችን ኢትዮጵያም አሁን ያለችበትን ሁኔታ ታሳቢ እናደርጋለን። በየቦታው እየተፈጠሩ ላሉት ምክር ቤት ትልቅ ድርሻ ይኖረዋል። ሰላሙን ከማስጠበቅ፣ ልማትን ከማረጋገጥ ትልቅ ኃላፊነትና ተልዕኮ ያለው ተቋም ስለሆነ፣ የህዝብ አንደበት ሆነ ህዝብን ወክሎ ያለ ስለሆነ፣ ህዝብ ውስጥ እየተፈጠሩ ላሉት ለመልካም ነገሮችም ለሚበላሹትም በተጠያቂነት መንፈስ ለማስተካከል ጥረት ማድረግ ይጠበቅብናል።
የደቡብ ኦሞ ዞን ምክር ቤት ዋና አፈ ጉባኤ ወይዘሪት ምህረት አስራቱ ምክር ቤቱ በነበረው ቆይታ ስለመከሩባቸው ጉዳዮች አብራርተዋል።
በዋናነት ከዚህ ቀደም ከነበረው በላይ አሁን ላይ ወሳኝ ጥያቄዎችን በማንሳት በተለይ ከመንገድ ጋር፣ ከውሃ ተደራሽነት አንጻር ሰፊ ስራዎች ያስፈልጋሉ የሚል serious አቅጣጫ የተቀመጠበት ነው። እስካሁን አልተጠቀምንም እና እንደ መንግስት የወረዱ ከተማዎች ላይ የወረዱ እቅዶች አሉና እነዛን ተፈጻሚ ማድረግ ላይ attention ሰጥተው እንዲሰሩ ምክር ቤቱ መክሯል።
በየዓመቱ የሚመደበው በጀት ከልማት ፍላጎት ጋር እንደማይጣጣም ገልጸው ውስን የተመደበውን ሀብት በአግባቡ መጠቀም ያስፈልጋል ብለዋል።
2015 በጀቱ ሲታይ እውነት ለመናገር እዚህ ግባ የሚባል አይደለም፣ ልዩ ጭማሪ ሆኖ የመጣልን። ያው ከዚህ ቀደም የነበረው የቀመር አሰራሩ ሌላውም በፌዴራል ደረጃ ስላልተቀየረ በነበረው ነው አሁንም እየመጣ ያለውና በቂ አይደለም። ፍላጎታችን አልለማንም ብለናል፣ ግን በዛ ልክ እየወረደም አይደለም እና ያለውን ሀብት ግን በተገቢ ሁኔታ አግባብ ባለው መንገድ በቁጠባ መጠቀም መቻል አለብን።
ሌሎች የምክር ቤት አባላትም ከበጀት ጋር በተያያዘ በስፋት ያነሱ ሲሆን የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ ምላሽና ማብራሪያ ሰጥተዋል።
እስከ ዛሬ ላለፉት 10፣ 15፣ 20 ዓመታት 15% በጀቱ እያደገ መጥቶ በ2014 ላይ በአንዴ ወደ ኋላ ሄዶ almost ምንም ነገር አልተሰጠንም ማለት ነው። ያለፈው ዓመት በጀት ነው ጸድቆ የመጣው። ስለ እድገት ለምንድን ነው አሁን እዚህ ቤት ስለ በጀት እድገት ማውራት ተገቢነት የለውም። የቀነሰበት ምክንያት የምታውቁት ካለ ንገሩን።
ህዝብ ቆጠራ ከ15 ዓመት በላይ ሆኗል ሳይቆጠር። 10 ዓመት ነው maximum። የተከበራችሁ ምክር ቤት አባላት እንደምታውቁት ህዝብ በየ10 ዓመቱ መቆጠር አለበት ይላል። ስለዚህ ፌዴሬሽን ምክር ቤትም ዘንድሮም በብልጽግናም የተወሰነው በምንም አይነት መንገድ ከ2015 የህዝብ ቆጠራ ማለፍ የለበትም። ሌሎች ፕሮጀክቶችን በአግባቡ መምራት፣ ውጤታማ በሚሆን መልኩ መምራት ተብሎ የተሰጡ አስተያየቶችን ተቀብለን ይህን ወስደን እየሰራን እየበላን እናልቅስ በሚል አይነት መሪ ይዘን ብንሄድ ጥሩ ነው በሚል ነው እንጂ በቂ ነው የሚል አይደለም በእኛም በኩል የተወሰደው።
የዞኑ የ2015 ዓ.ም ማስፈጸሚያ ረቂቅ በጀት 1 ቢሊዮን 995 ሚሊዮን 422,704 ሆኖ ለምክር ቤቱ የቀረበ ሲሆን በአንድ ድምፅ ተቃውሞ በአብላጫ ድምፅ ጸድቋል። ምክር ቤቱ የዞኑ ከፍተኛ ፍርድ ቤት የ2014 ዓ.ም አፈጻጸምና የ2015 ዓ.ም እቅድ ከነ ማስፈጸሚያው አድምጦ አስተያየቶቹን ከሰጡ በኋላ በሙሉ ድምፅ አጽድቋል።